ሰላም ሰላም የዚህ ቻናል ቤተሰቦች፣ ሰሞኑን አስፈሪና አስደንጋጭ ቪዲዮችን እየለቀኩ እንደቆየው ታውቃላችሁ። እናም አንዳንዶቻችሁ ፈታ ያለ ነገር ልቀቅልን ስላላችሁኝ ይሄኛው ዛሬ ዘና የሚያደርጋችሁ ቪዲዮን ይዤላችሁ መጥቻለሁ። የዛሬውን ቪዲዮ አፋችሁን አስከፍቶ የሚያስቀራችሁ ስለሆነ እና በራሳችን ሰውነት ላይ ያሉ ነገራቶችም ስለሆኑ እስከ መጨረሻው ድረስ ማየታችሁን እንዳትረሱ። ስለዚህ ይሄኛው ቪዲዮ እንደሚመቻችሁ እርግጠኛ ስለሆንኩኝ በ like ብትጀምሩት አሪፍ ነው። አንደኛ፣ አንጎላችን ትንሽዬ አምፖልን ለማብራት በጣም በቂ ኤሌክትሪክ ማመንጨት ይችላል። እንቅልፍ ላይ በምንሆንበትም ጊዜ አንጎላችን ከ15 እስከ 25 ዋት የሚያክል ኤሌክትሪክ እንደሚያመነጭ ይታወቃል። በተመሳሳይ ሁኔታም ይሄ ድንቁ የሰውነታችን ክፍል ከ70,000 በላይ ሀሳቦችን በአንድ ቀን ውስጥ ያስባል። ሌላ አንድ አስገራሚ ነገር ደግሞ እስካሁን ድረስ የሰው ልጅ 10%ቱን የአእምሮን ክፍል ብቻ ነው የሚጠቀመው የሚባለው ነገር በጣም የተሳሳተ እንደሆነ ስነግራችሁ በደስታ ነው። ጭራሽ በእንቅልፋችን ስንተኛ በደንብ እንደምንጠቀመው አዳዲስ ጥናቶች ያሳያሉ። ወደ ሁለተኛው ስንሄድ የሰው ልጆች ጥርስ ልክ ከሻርኮች ጥርስ ጋር እኩል ጥንካሬ ነው ያላቸው። ሻርኮች በየመንጋጋቸው 15 15 ጥርስ ያላቸው ሲሆን ገና ከእናታቸው ሆድም ሲወጡ ከነጥርሳቸው ነው የሚወለዱት። ስለዚህ ገና በልጅነታቸው ራሳቸውን መጠበቅ ይችላሉ። የሚገርመው እውነት ደግሞ ጥርሳችንን የሚሸፍነው enamel የተባለው ነጩ ክፍል ከሰውነታችን ከሁሉም ጠንካራው ነገር እሱ ነው። ወደ ሶስተኛው ስንሄድ አሲድነቱን በመመርኮዝ ሆዳችን ውስጥ የሚገኘው hydrochloric acid ከቆዳችን ጋር ንክኪ ካደረገ ቆዳችን ላይ ቀዳዳ ሊፈጥር ይችላል። ሁላችንም እንደምናውቀው hydrochloric acid ባክቴሪያዎችን ለመግደልና ምግቦችንም ቶሎ እንዲፈጩ ይረዳልናል። እሱም ብቻ ሳይሆን ብረትንም ማቅለጥ ይችላል። እናም አንድ ደስ የሚል እውነታ፣ አይናፋር ሆነን እና ፊታችን በእፍረት ሲቀላ ጨጓራችንና ሆዳችን አብሮ ይቀላል። ለዛም ይሆናል አንዳንዴ ሰዎች ሆዴ ተገለባበጠብኝ የሚሉት። በነገራችን ላይ እናንተም አይናፋር አትሁኑ፣ ቪዲዮን like አድርጉት። ወደ አራተኛው ስንሄድ እኛ የሰው ልጆች ከ7000 በላይ የፊት ገጽታን ወይም facial expression ማሳየት እንችላለን። አዎ፣ በእርግጥ ሳይንቲስቶች እንደሚሉት የፊት ገጽታችን አራት ዋናዎች ሲሆኑ እነሱም ንዴት፣ ፍርሃት፣ መገረምና ማዘን ናቸው። የተቀሩት 7996ቱ ደግሞ በእነዚህ አራቱ ስር ይመደባሉ ይሉናል። ወደ ቀጣዩ ስንሄድ የሰው ልጅ የአይን ጥራት ወደ 500 megapixel ያህል ይሆናል ተብሎ ይገመታል። ይህንን ማለት ቀላል ሊመስል ይችላል። ነገር ግን 500 megapixel ማለት ከ normal ስልኮቻችን 72 እጥፍ አይናችን ይበልጣል ማለት ነው። በተጨማሪም አይናችን እስከ 10 ሚሊዮን የሚያክል color ኦችን መለየት ይችላል። ወደ ስድስተኛው ስንሄድ አንድ እድገቱን የጨረሰ ወይም የጨረሰች ሰው ከሰውነታቸው ወደ 8 ኪሎ ግራም የሚሆነው ክብደት ቆዳቸው ነው። ማለትም በአጭሩ የሰውነታችን 16%ቱ ቆዳ ነው። የሚገርመው ነገር ደግሞ ቆዳችን ሰውነታችን ውስጥ ከሚገኙት ትልቁ አካል ወይም ኦርጋናችን ነው። ሌላ አስደናቂና አስገራሚ ቆዳችን ላይ የሚገኝ እውነታ በቆዳችን በየ square inch ኡ ማለትም በየ2.5 ሴንቲሜትሩ ከ600 በላይ የሚሆኑ የላብ እጢዎች ይገኛሉ። ይሄ ምክንያት ይሆን እንዴ ሰዎችን ቶሎ ላብ በላብ የሚያደርገው? ወደ ሰባተኛው ስንሄድ ከዛሬው ቪዲዮ በጣም ያስገረመኝ የሰውነታችን እውነታ ይሄ ነው። እናንተም ትገረሙበታላችሁ ብዬ ተስፋ አደርጋለሁ። እሱም በሰው ልጅ ውስጥ የሚገኙት አጥንቶች ሙሉ በሙሉ በየ10 ዓመቱ ራሱን ያድሳል። አዎ፣ ይሄ ነገር ሁሌም ይከሰታል ብላችሁ ደግሞ እንደፈለጋችሁ ዝለሉ ማለት አይደለም፣ ስቀልድ ነው። ወደ ቀጣዩ ስንሄድ አይናችን ንቁ በምንሆንበት ሰዓት ላይ ከ100%ቱ 10%ቱን ተዘግቶ ነው የሚውለው። ማለትም አይናችን እየጨፈንን የምናሳልፈው ሰዓት ማለት ነው። Normal ሰው በአንድ ደቂቃ ውስጥ 15 ጊዜ አይኑን ይጨፍናል። በአንድ ጥናት ደግሞ ሴቶች ከወንዶች በእጥፍ ይበልጣሉ፣ ማለትም በደቂቃ 30 ጊዜ ማለት ነው። በተጨማሪም የወሊድ መከላከያ ኪኒን የምትወስድ ሴት ኪኒን ከማትወስደው ሴት በ32% የበለጠ አይኗን ቶሎ ቶሎ እያርገበገበች ትጨፍናለች። በተቃራኒው ደግሞ ህፃናት ከሌላው ሰው አንጻር ብዙም አይጨፍኑም። በደቂቃ ሁለቴ ወይም ከዛ በታች ነው አይናቸውን የሚጨፍኑት። ወደ ዘጠነኛው ስንሄድ በአሁን ጊዜ ዓለም ላይ ውዱ የሚባለው የሰውነታችን ክፍል ማለትም ኩላሊታችን በቀን ውስጥ በሰውነታችን ውስጥ የሚገኘውን ወደ 5 ሊትር የሚጠጋውን ደም ለ25 ጊዜ ያጠረዋል። እንድትይዙልኝ የምፈልገው ነገር በ24 ሰዓት ውስጥ ነው 25 ጊዜ የሚጣራው። ከሚጣራውም ደም 1% ብቻ ነው ወደ ሽንትነት የሚቀየረው። የተቀረው ደግሞ እንደተለመደው ወደ ሰውነታችን ክፍል ይሰራጫል። እድገቱን የጨረሰ ሰው ኩላሊት ትልቅ የሚባል አይደለም። እንደውም እጃችሁን ለቦክስ ስታዘጋጁ ያለውን ቢያክል ነው።
ይህንን ስታውቁና በዓለማችን ላይ ያለው ትልቁን የኩላሊት ጠጠር ስትሰሙ ለመገመት በጣም ይከብዳችኋል። ምክንያቱም ቅርጹ የኮኮናት ሲሆንና ክብደቱም ወደ 1.1 ኪሎ ግራም ስለሚጠጋ። ወደ 10ኛው ስንሄድ ጉበታችን ራሱን ሙሉ በሙሉ የማደስ ብቃትና ችሎታው አለው። 75% ያህሉ እንኳን ከሰውነታችን በአጋጣሚ ቢወገድ ራሱን ሙሉ አድርጎ ማደስ ይችላል። ይህም ሁለት ነገሮችን ለሰው ልጆች ይጠቅመናል። አንደኛው የጉበት ንቅለ ተከላ እንዲሳካ ይረዳል። ሁለተኛው ደግሞ እንደ ድንገት ዘመድ ወገናችን ቢታመም እና ጉበት መለገስ ቢያስፈልገን እና ብንለግስ እኛ ላይ የሚያመጣው ችግር የለም። ምክንያቱም ራሱን መመለስ ይችላል። ወደ 11ኛው ስንሄድ ምግብ እንዲፈጭልን የሚረዳን ኢንዛይም ልክ የሞትን ጊዜ እኛንም በተራችን በዚህ ኢንዛይም እንድንፈጭና እንድንበሰብስ ምክንያት ይሆነናል። በአጭሩ ሞተን ስንቀበር የሰውነታችን አካላቶች መበስበስ ሲጀምሩ ይሄኛው ኢንዛይም ከባክቴሪያዎች ጋርና ከነፍሳቶች ጋር በመተባበር ወደ አፈርነት ይቀይሩናል። ወደ 12ኛው ስንሄድ በአማካኝ በህይወታችን ዘመን ልባችን ወደ 53 ሚሊዮን ጋሎን ደም ፓምፕ ማድረግ ይችላል። በአጭሩ 1.5 ሚሊዮን በርሜሎችን መሙላት በቂ አቅም አለው። ይህንንም ለመስራት ልባችን በጣም ታታሪ ሰራተኛ መሆን አለበት። ይሄ እጃችን የሚያክለው ልብ በቀን እስከ 115,000 ጊዜ ይመታል። እናም 2000 ጋሎን የሚያክል ደም በአንድ ቀን ውስጥ ፓምፕ የማድረግም ችሎታ አለው። በህይወታችን ሙሉ የልብ ምታችን እስከ 3 ቢሊዮን ሊደርስ ይችላል። ወደ መጨረሻው ስንሄድ አንድ ሰው በህይወት ዘመኑ 20,000 ጊዜ ውሃን ይጠጣል። ማለትም እስከ 75,000 ሊትር ድረስ ማለት ነው። ይህን ቪዲዮ like ማድረጋችሁ እንዳትረሱ። እናም የትኛው የሰውነታችን እውነታ እንዳስገረማችሁ comment ላይም ደቅ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ቻው።